እግዚአብሔር የምን አምላክ ነው? አረ የታምራት አምላክ ነው። ብትር ከዚህ በፊት የሙሴ ብትር ነበረች፣ የታምራት ብትር ሆነች። ከታምራት ተገልብጣ የእግዚአብሔር ብትር ሆነች። እግዚአብሔር የታምራት አምላክ ነው። አሁን ተፈውሷል፣ መንቀሳቀስ ጀምሯል። ለእግዚአብሔር ስሬታ ጭብጨባ።
የኔ እግዚአብሔር ይመስገን የተዘጋ በር ማታ ተከፍቶ አደረ። አንድ ነገር ምንድነው? ራእይ 3 ቀን ሆኗል ተዘግቶ ነበረ። እዚህ ቤት ክብር አለና እኔ ደግሞ ራእይ ያየሁት ራእይ ልንገራችሁ። ሶስት ሰው፣ አንድ ሙስሊም ነው፣ አንድ ህፃን ልጅ ነው፣ አንድ ደግሞ ጠቆር ያለች ሴት ናት። እዚህ ቤት ሞቶ መጡና ድኖ ሄዱ። እዚህ ቤት ክብር ያለ ገቡ፣ በር ላይ ወደዚህ ገቡ፣ ድኖ ወጡ። ሲወጣ አይቻልም። ይሄ የተዘጋ በር ለእኔ ተከፈተ። ለዚህ ክብር ለእግዚአብሔር አምጡ።
ምን ያህል ጊዜ ነበር የተዘጋልህ?
3 ቀን መጀመሪያ ላይ ያየው ነበር። 3 ቀን በሙሉ ተዘጋ። እቺ ህፃን ልጅ ታመመች። ከዛ በኋላ ማታ
ስለ ህፃን ልጅ እስኪ ንገረኝ። ትናንትና ስለ ህፃን ልጅ ስታወራ ነበር።
እቺ ህፃን ልጅ ነበረች። አንተ ውሃ ጸልይ ለእኛ ሰጥተን ነበር። ከዛ ማታ ላይ እጅ ላይ ጨምረን ነበር ትንሽ ትንሽ ውሃ አዎ።
በእጃችሁ ላይ።
ከዛ ልጅቷ ይዛ ሄደችና እሷ ላይ ጨመረች።
እሺ፣ ውሃውን ወስዳ።
አዎ። ከዛ በኋላ ትኩሳት የነበረው ለሞት የደረሰችው ልጅቷ ምን ወዲያው ጸጥ አለ። አዎ፣ እዚች ቦታ ላይ።
የምትጫወት ናት። ትናንት ያን ያልክ ነበረ፣ ወደ ሐኪም ቤት ለመውሰድ ነበረ።
ሐኪም ቤት ከመውሰድ እዚህ ቤት አመጣለሁ ከሞተች። ነቢይም እየመጣ ነው። እኔም የራሴን ነቢይ ነው። ከዛ ሐኪም ቤት አንቺ አልፈሽ ተርፈሽ ይዘሽ ከሄድሽ እቺ ልጅ ትሞታለች አሉ።
እስቲ ነይ አንቺ ይዘሽ ነይ እስቲ። ምን ተሰማ? ልጅቷ ከተፈወሰች፣ ከመፈወሱ በፊት ምን ሆነች? ምን እየሆነች ነበረ? በጣም ፈርተሽ ነበረ?
አዎ፣ ምን ሰው ልትሞት ነው ልትሞት ነው ብዬ አልኩት።
እሺ።
ከዛ እሱ ደግሞ ከሞተች church ይዘን እንሄዳለን አለ።
እሺ።
Church ላይ የሞተ ይነሳል እንደ ብዬ ከሱ ጋር
የሞተውም ይነሳል በል። የሞተውም ይነሳል በል። እና አሁን ተፈውሳለች፣ ድናለች። ምን ተሰማል አንቺ?
አሁንማ ደስታ ተሰማኝ።
ደስ አለልሽ? እስቲ እልልታ ለእግዚአብሔር ስጪ። ላንቺ ምን ሆነ? እስቲ የሆነ የኔ ከእናንተ ውስጥ አሁን ሰዓት ለመቆጠብ የኔ መናገር አለበት በጣም መደንቅ ነው የምትሉ። እሺ።
ማታ ጉባኤ ከዚህ እንደተበተነ ማለት ነው።
እሺ።
እንደሄዳችሁ በቃ ምን እንደሆነ ወደ ላይ ብትንትን አለና እንደ እንጨት ቆመ።
እሺ።
በቃ ሊገለኝ ነው እንዴ? አሁን ለፓስተር ለመደወል ሰዓት ሄዷል። አሁን ወደ 7 ሰዓት ወይ 6 ሰዓት ሆኗል።
እሺ።
ከዛ እዚህ ነው እኔ የሚያድረውና አሁን ምን ተፈጠረ ብዬ ነው አሁን የምደውለው ለሱ። ከዚህ አሁን ሄደ እሱ አሁን ደግሞ እረፍት አጥቶ እንዳይመጣ በቃ እግዚአብሔር እንደው እንዳረከኝ አድርገኝ አልኩና ሰው የለም፣ አጠገቤ የለም፣ ማንም የለም። በቃ እያወጣ ወደ ውጭ ወደ አራት ጊዜ ወጣው። ምንም ትናንት እኮ ማታ ነው የጀመረው። በፊት የለም ነበረ። ቀንም በሰላም ነው የዋልኩት። በሰላም ውዬ ወዲያው ብድግ አደረገ። እራት ምናምን በልቼ በሰላም ነው ከልጅቷን ተለይቼ ወደዚህ የመጣሁት። ከዛ ወዲያው ብድግ ብሎ አድርጎ ብቻ ጣለኝ። ይህ ሞት የሚባለው ይሄ ነው እንደ ያልኩና ራሴን ታዘብኩኝ። በቃ አሁን ሰው የሌለበት ቦታ እግዚአብሔር እኔ እንደው ሰው ያለበት ቦታ ቀን ቢሆን ምን ችግር አለ ብዬ በጣም በቃ ተጨናነኩኝ። ወደ አራት ጊዜ ወደ ውጭ ወጣሁና ገባሁ።
እንግዲህ ዝም ብዬ ዘንዘራ ምናምን ወጥር ነበር። ዘንዘራን አልወጥርም አልኩና ዝም ብዬ ሜዳ ላይ ተኛሁት እዚህ። ከዛ አሁን እንደው በጣም እቃ እዚህ ስለበዛ ነው እንጂ ቤት ሊተኛ ነበር። ፈራውና እግዚአብሔር የሆነ ሀሳብ አመጣብኝ እና እዛ ጋር አንተ የጠጣ ያስቀራ ውሃ ነበር። መድረኩ ላይ ሲመጣ ሃይላንዷ ግማሽ ማለት ትንሽዬ ናት። እሷን ጠጣሁት። ወዲያው በቃ ነፍሴ ተመለሰ። ወዲያው በቃ ምን እንደሆነ ከፊት አይ አሁን ወዲያው ከፊት ዞር በቃ አስጨንቀኝ፣ ምን አለኝ አስቀመጠኝ። በቃ አሁን እኮ በደቂቃ ውስጥ የሆነ ነገር በቃ ተራገፈብኝና በቃ ሞት የሚባለው ይሄ ነው ለካ ሰው የሚቃለደው አልኩና ራስን ታዝቤ በጣም ከሞትኩኝ እዚህ ልሞት እንጂ ወደ ውጭ አልወጣም አልኩ። ከዛ በቃ እዚህ ጋር ተንጠራጣልኩኝ። ለማን ልደውል? ለፓስተር ለመደወልም መሽቷል። እዛ ወዲህ መምጣት በቃ እግዚአብሔር እንደው አንተ ለምንድን እኔን ትፈትነኛለህ አልኩና ሰው ያለበት ቦታ ይሄ ጉባኤ ሁሉም ከሄደ ወዲህ ምንድን ነው ይሄ እኔ ምን በላው ብዬ በቃ በጣም ተናደድኩኝ። እዛ ጋር ደግሞ ሃይላንዷ እዛ ጋር ቁጭ ብላለች። እሷን ተመልከትኩና ይሄ ከነብይ የቀራ ውሃ ሳይሆን አይቀራም አልኩና እሷ ወጣ አልኩ። ትንሽዬ ናት። ሌላ ውሃ እዚህ ሞልቷል፣ ግን እሱን አላነሳኋትም። ትንሽዬ እዚህ ነበረች። እሷን አነሳውና ሁለት ጊዜ ዋጥኩኝ፣ ጸጥ አለ ወዲህ። ያው እግዚአብሔርን በጣም ያመሰግኑልኝ። በጣም በጣም ታላቅ ጌታ፣ በጣም ታላቅ ጌታ
ኢየሱስ ጌታ ነው። ደስ ያላችሁ ሰው ለጌታ እስቲ እልልታ ጭብጨባ አምጡ። አገልግሎታችን ከምስክርነት ጋር ሲሆን ነው የሚጣፍጠው። አገልግሎት ላይ እጅግ ደስ ይላል እና እጅግ ደስ ብሎኛል ወንድሜ በሆነው ነገር። አንድ የሞተች ለሞት የተዳረሰች ልጅ ስትነሳ እጅግ ደስ አለኝ። ተንፈራፍሮ የነበረው በእምነት የተጸለየ ውሃ ወሰደ። እሱ በእጁ ላይ ነው ውሃ ጨመርኩት። ትዝ ይለኛል የትላ ዓርብ ዕለት በእጃቸው ላይ በብዙ ሰዎች እጃቸው ላይ ነበረ። በረከት ነው ብዬ እጃቸው ላይ ውሃ ሲጨምር ነበርኩት። ያን ውሃ ወስዶ በልጅቷ ላይ ሲጨምር አይቻለሁ። ማለት ለሁሉም ሰው ሰዎች እንደሚያደርጉ ነው ያደረገው። እንደታመመች አላውቅም፣ ግን ለታመመ ሰው ፈውስ ይሆናል ብዬ ስናገር ነበርኩት። ይሄን አውቃለሁ። እና እግዚአብሔር ለሞት የተዳረሰ ልጅ አንድ ሲፈውስ፣ ሁለተኛ ይሄን ልጅ ሲያድነው፣ ሶስተኛ ይሄ ደግሞ እኔ ማን ነበረ እስቲ በዚህ ልጅ ላይ ሲጸልይለት ስናውደኝ ማን ነው የነበረ የዛን ቀን? እጃችሁን ከፍ አድርጋችሁ አሳያላችሁ። ሲጸልይ ነበራችሁ? አያችሁ?
አሁን የት አለ?
ጣታችሁን ከታክተው እስቲ እንዲያ ይሄ ነው የኔ ጌታ፣ ይሄ ነው አምላክ የምለው፣ ይሄ ነው ድንቅ ቸር ያልኩት እግዚአብሔርን ወደድኩት። ባንተ ያልኩት ኮራ ኮራ ወጣው ትልቁ ተራራ ሁሉም በጉልበት ችዬ ላንተ ለመዘመር ታድዬ። እስኪ ጌታ ድንቅ ነው በሉ። ድገሙና ጌታ ድንቅ ነው በሉ። የታምራት አምላክ እግዚአብሔር ነው በሉ። እስቲ ምን ነበር የተባለ ልጅ?
እንለያይ ብሎ ነበረ።
እሺ።
ከዛ በኋላ አረ እስከ መጨረሻ ድረስ አንለያይም።
አጃላ ባያባሳ ናቲካ ሳናና ረባሼ። ኢየሱስ ጌታ ነው። ትዳሯን ለማስፈታት ጠላት እኮ በማላችሁ ገብቶ አይቻሉ ብዬ ከዛ መጨረሻ ነበረች አይደለም? ሳመጣሽ ከኋላ ነበረች። ማን ነው እሱን ሳገለግል የነበራችሁ?
እኔ አለ።
ነበር አንተ ነበራችሁ። አያችሁ፣ ክብር አምጧ ለጌታ። ልቀቅ ቤተን ልቀቅ ብሎኛል። ከሱ አሁን ልፋታ ነው የእግዚአብሔር ሰው ምን ይሻላል ሂድ ተብያለሁ ስባል ጌታ ብለው ካደረገና አራት ትወልጃለሽ ጌታ ትላንት አለ አይደለም እንዴ? ስንት ያልኩት?
አራት።
ትወልጃለሽ በለው። ድገምና ተናገር። ገና አራት ትወልጃለሽ በለው። የሞተው እንኳን ሞተ በል። የጠፋ እንኳን ጠፋ በል። አሁን ግን በይ የማይሞተውን ትወልጃለሽ ሆኖልሻል።
ሌላ ማን ነው? እሺ፣ ምን ንገረኝ።
ማታም መስክሬው ነበረ እና ለ3 ወር ነበር እያመመኝ እና እዚህ ግን ስምንት መርፌ ምናምን ተጠቅሜያለሁ። ምንም ለውጥ አልነበረኝም። ከዛም ትላንትም ከትላንት ወዲያም እዚህ ነበርኩና አንተ ስትጸልይ አሜን ብዬ ተቀበልኩት። ወላም ኪኒኑ ሁሉ ራሱ እየዋጥኩ ነበር እና ትላንትም ዛሬም ኪኒኑም አልዋጥኩም እና አሁንም እግዚአብሔር ሰው ደግመህ ትጸልይልኝ በጣም።
ኪኒኑን ካልዋጠ አንድ ቀን መዋል አይችልም። ኪኒኑን ካልዋጠ አንድ ቀን መራመድ
ና ልኝ በእናትህ ና ልኝ እስኪ አንተ ራስህ። እንዴት ነው እግዚአብሔር ሰው?
ኪኒኑን ካልወሰደ አንድ ቀን መራመድ አይችልም። ለሽንትም ለእንትን አይወጣም። እርዳታ ሲሰበሰብ የነበረ ልጅ ነው። እግዚአብሔር ግን ዛሬ ነጻ
አላብራጃናማ ያቦሳካ ያቦኬ እግዚአብሔር የአጋንንትን አናቱን ዛሬ በስቶታል። እንዲህ በል እስቲ፣ ወረኛ በል እስቲ፣ ጸጥ በል። እግዚአብሔር በስራ ላይ ነው።
አሜን።
እንግዲህ እያያችሁ ናችሁ። ከዚህ በፊት አውቃለሁ፣ አንተ እንታወቃለን። በቃለ ሕይወት ቤተክርስቲያን ውስጥ ተጸልዮልህ ነበረ። ና እስቲ ጠጋ በልና ንገረኝ። በቃለ ሕይወት ቤተክርስቲያን ተጸልዮልህ ነበር።
አዎ፣ እዛም ጸልዮልኝ ከዛ በኋላ እዛም አልተፈወሰም ነበር።
አልተፈወሰም።
በጣም እዚህ ጋር ነበር ጀምሮ እስከ ወደ ወደ እግር ወደ ጋር ሄደ። በቃ በጣም ያሰቃያል። ለሽንት እንኳን ማውጣት አልችልም። ቤት ነው የምሰማው። በቃ በጣም ነበር የተቸገርኩት። በ2 ቀን ውስጥ በቃ ለውጥ አየሁ። አንተ ከጸለይክ በኋላ ማለት ነው።
አጃ እርግጥ አድርገህ አጃ አጃ በል እስቲ። እግዚአብሔር ስራ ላይ ነው በል እስቲ። በጣም ደነቀኝ። ምክንያቱም ያለ መድኃኒት የማያንቀሳቅስ ሰው ብር አዋጥቶ ከዚህ ተልኮ እስከ ወላይታ ድረስ ሄዶ በብዙ ሐኪሞች ያልተቻለ በአንድ ቃል ተፈውሷል። ኧረ ተፈውሷል! በአንድ ቃል ነገራችሁ ይቀየራል። ፈዋሽ እግዚአብሔር ነው። ነገራችሁን በአንድ ቃል የሚቀይር እግዚአብሔር ነው። አሜን ነው ወይ? ፈዋሽ እግዚአብሔር ነው በል። ድገምና ፈዋሽ እግዚአብሔር ነው በል። ከዚህ በኋላ በል፣ በቤቴ ላይ በል፣ በሕይወቴ ላይ በል፣ ፈዋሽ እግዚአብሔር ነው። ሕይወቴ ተፈውሷል። ኑሮዬ ተፈውሷል። አሜን። እጅግ ደስ አለ። ኢየሱስ ጌታ ነው። ሰው ዘድ ተወሰደ። ኢየሱስ ያድናል። መልእክት ይሄ ነው ለእናንተ ዛሬ፣ ለእናንተ መልእክት ዛሬ ይሄ ነው። የወደቀ ያንተ አይደለም፣ የሞተው ያንተ አይደለም፣ ህይወት ያለው ግን ያንተ ነው። ትላንት ያለቀስክ ህይወት፣ ትላንት ያዘንከው ህይወት ያንተ አይደለም። የዛሬ የደስታ ቀኑ ያንተ ነው። ጠላት ያወራው፣ ጠላት ያደረገው፣ ጠላት ያበላሸው ያ የሚያስጠላ ያንተ አይደለም። የተሰራ የተስተካከለ በእግዚአብሔር እጅ የተዋበ ያ ያንተ ነው። እርገጥ አድርገህ አሜን በል። ህይወት ያለው የኔ ነው የሚል አሜን። እስቲ በህይወት ያለው የኔ ነው በል። አንተ እስቲ እንዲህ በል፣ ከዚህ በኋላ በል፣ እኔ በሽተኛ አይደለሁም። እግሮቼ በል እስቲ አይያዝም በል። አድርገህ እንዲህ አድርገው፣ አይያዝም፣ አይያዝም። እግዚአብሔር ከኔ ጋር ነው፣ አልወድቅም። ፈውስ ሆኖልሃል። በጌታ በኢየሱስም ፈውስ ጸንቶልሃል። ጠላት እንዳለው አይሆንም፣ ተፈውሰሃል። ስለዚህ ልጅ እስቲ ጌታ እጅግ አመስግኑ እስቲ። ጠላት ይሄንን ልጅ ለመግደል 21,000 ብር ነው ያወጣው። ስንት ቦታ ነበር ያስደገመው ፓስተር? አራት ቦታ 4,000 1,000 ምናምን እያለ ነው እየደማመረ ሄደ። አናቱ ይበሳ። ኧረ አናቱ ይበሳ። እኔ አልሞትም በል።
እኔ አልሞትም።
ድገም በል።
እኔ አልሞትም።
አሜን።
አልሞትም በሕይወት እኖራለሁ፣ የጌታ ስራ አወራለሁ።
የሞተ መርዶ የሞተ መርዶ ሰማችሁ አለሁ ደስ ይበላችሁ ስላወጣኝ ተመስገን እንጂ ምን አልሞትም በሕይወት እኖራለሁ፣ የጌታ ሥራ አወራለሁ። የሞተ መርዶ ሰማችሁ አለሁ ደስ ይበላችሁ። ሃሌሉያ።
ስላሳለፍከኝ መከራ ስላሻገርከኝ ማዕበል ተመስገን።
ስላሻገርከኝ መከራ
ስላሻገርከኝ ማዕበል ተመስገን።
ተባረክ እንጂ ምን ልበል፣ ተመስገን እንጂ ምን ልበል፣ ተባረክ እንጂ ምን ልበል። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። አትሞትም። የሞት አዋጅ ከአንተ ጀርባ ተሰብሯል። የሞት አዋጅ ከአንቺ ጀርባ ተሰብሯል። ዛሬ እነኚህ ሰዎች ሲመሰክሩ የተዘጋ በር ተከፈተ ሲባል፣ የታመምኩት እኔ ተፈወስኩ ሲባል፣ የታወጀ ሞት ከቤት ተነቀለ ሲባል ደስ አላለም? ደስ አላለም? አጨብጭባ ለጌታ ክብር። ምክንያቱም እግዚአብሔር አገልግሎቶቻችሁን በምስክርነት ሲያጽና፣ ጌታ ኢየሱስ ክርስቶስ በምድረ በዳ ላይ በተራመደበት ዘመናት በሙሉ በምስክርነት ነበረ ሲያገለግል የነበረው። ማዕበሉን ጸጥ ያደረገ፣ በሽታውን ጸጥ ያደረገ። ሃሌሉያ። እና ምን ነበረ እስኪ የእግዚአብሔር ሰው የዚህ ልጅ ነገር ብዙዎች እንዳያችሁ፣ ስለዚህ ልጅ የእግዚአብሔር ሰው ስጸልይ ማን ነው የነበራችሁ? እሺ፣ ይሄን ልጅ ተሸክሞ ያመጣ ሰው ማን ነበር? ተሸክሞ ያመጣችሁ አዲሱ ዘውዴ። አቤት።
ዘውዴ አባት ስም
የአባት ስም ነው። አዲሱ ዘውዴ።
አዲሱ ዛዛ ዘውዱ ወንድሜ ነው።
ዘውዱ ወንድሜ ነው።
ባጃጅ ስናሳፍር ተሸክመን እናሳፍር ነው።
ተሸክማችሁ ነው።
አዎ።
እጅ ለእጅ ይዘን ከግራና ከቀኝ ሆነን ነው ያመጣነው።
አሁንስ እንዴት ነህ አንተ?
አሁን ደህና ነኝ፣ እግዚአብሔር
ተራመድክ ነህ? እስቲ ተራምደህ አሳየን። እስቲ ወደ ላይ እየሮጥክ ና፣ እስቲ እየሮጥክ ተሸክመህ የመጣ እየሮጥክ ና። እግዚአብሔር ድንቅ ነው። ተሸክማችሁ ልታመጡ ትችላላችሁ። ተሸክማችሁ ግን ይዛችሁ አትሄዱ። ችግራችሁን ተሸክማችሁ ይዛችሁ ልትመጡ ትችላላችሁ። ከዛሬ ቀን ጀምሮ በእግርህ ትቆማለህ።